ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የአርሶ አደር ወግ ዝግጅታችን ተጀምሯል። በዛሬው የአርሶ አደር ወግ ዝግጅታችን እንግዲህ ምዕራብ ጎጃም ከሚገኙ ወረዳዎች መካከል ወደ አንደኛው ወረዳ ጉዞ አድርገናል። ወንበርማ ወረዳ። የወንበርማ ወረዳ 20 አካባቢ ቀበሌዎች ያሉ ሲሆን ዛሬ ቀንጠፋ ቀበሌ ተገኝተናል። በቀንጠፋ ከሚገኙ አርሶ አደሮች ጋር ወጋችን የምናደርግ ነው የሚሆነው። እስከ ዝግጅታችን ድረስ አብራችሁ እንድትሆኑ ጋበዝናችሁ። መልካም ቆይታ። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነዎት?
እግዚአብሔር ይመስገን ደህና ነው።
ደህና ነዎት ወይ? ሰላም ነው?
እግዚአብሔር ይመስገን።
ስራ ላይ ያገኘሁት እንግዲህ በርበሬ ቡሬ አካባቢ አለ ይባላልና እዚህ ወንበርማ ወረዳ እንዴት ነው ምርቱ በዚህ ዓመት?
አዎ አዎ፣ በዚህ ዓመት ደህና ነው። ይሄ ቡሬ ይባላል።
የሚለቀመው ምኑ ነው?
ይሄ ቡሬ ይባላል።
ቡሬ
ቡሬ ይባላል። ከዚህ ከምርቱ ኳና ምርት ላይ እንትን ይሄ በአየር condition ምናምን የሚቀየር ነው። ይሄ
እነዚህ የተለቀሙት ምንድን ነው የሚሆኑት መጨረሻ ላይ?
እነዚህ አሁን አንደኛ ለቀለብ ወቅታዊ ቀለብ፣ ሁለተኛ ደግሞ በቡሬ የሚባል ይሄ ሁለተኛ ደረጃ ሆኖ ይሸጣል።
አዎ
ገዛዋለን።
እነማን ናቸው የሚጠቀሙት ብዙ ጊዜ?
ያው እኛ በአብዛኛው የዚህ ቅማቅማም ያለ እንትኑ ባልትና ብረት ባልትና ክፍሎች ከዛ በኋላ ያን ቅማቅማ አድርገው በጊዜያዊ በሾ በምናምን ብሎ አድርገው ቀላቅለው ይሸጡታል።
አዎ አዎ። እዚህ አካባቢ ምንድን ነው ከበርበሬ ውጭ የሚመረተው?
አዎ ከበርበሬ ውጭ ያው እንግዲህ እንደምታዩት መቼም ጋራ ምናምን በዚህ ላይ አንድ የበቆሎ አለ፣ በአብዛኛው ስንዴ አለ፣ ዳጉሳ አለ፣ ጤፍ አለ። እና ይሄ አይነት በእኛ አሁን በወንበርማ ወረዳ በተለይ ከዚህ ከሽንዲ ከወንበር አሁን እኛ እንትን ወንበርማ ነው ወረዳችን። ከዛ ደግሞ እቺ ደግሞ ቀበሌዋ ቀንጠፍ ቀበሌ ትባላለች፣ ቀንጠፍ ትባላለች።
ቀንጠፍ ትባላለች።
እና ስለዚህ የተለያዩ ማንም በቃ የሰጡትን መሬት በሙሉ ያበቅላል።
የሰጡትን ሙሉ ነው ያለው።
የሰጡትን በሙሉ ያበቅላል።
ሰው የሰጡትን ያለምዳል።
ምንም ያው አሁን እኛ በተለይ አሁን እኛ ስጋቱ ነው እንጂ እኛ ወንበርማ በጣም የምርት ማማ ነው ይባላል። አሁን
ምን አይነት ጸጋ አላት? እንደ ወንበርማ ወረዳው በራሱ ቀበሌዋ ያለው ጸጋ ምን አይነት ጸጋ አላት?
ጸጋ አንደኛ የሰላም ጸጋ ነበረች፣ ሰላም ጸጋ ናት። ሁለተኛ ደግሞ አሁን በመሬት አስተዳደሯ በሙሉ እንትኗ ስራ አስኪያጇ በቃ ልክ የግብርና የምትመች ጸጓ በዚህ ነው፣ ሰላም ነው። ወንበርማ በጣም የምርት ማማ ይባል ጸጋ ነው። ሰውም ደግሞ ማህበራዊ ኑሮ ደግሞ አንደኛ በግብርና ነው፣ በአብዛኛው ግብርና ነው። ያው እንግዲህ እንደምታየው ሁሉ ብዙ ብዙ ታሪክ ያላት ሀገር ናት። የጀግኖች ቦታ ናት።
ማህበራዊ ግንኙነቱ ምን ይመስላል? እንደው በምን በምን ትገናኛላችሁ?
ማህበረኛ ሰው ሲሞት በደስታም በመከራም በቃ አጠቃላይ በሙሉ ማን ነገር እኛ እንገዳድፋለን።
አዎ የሚቸግራችሁ ምንድን ነው?
በምን በምን
አካባቢው ገጠራማው አካባቢ መቼም ራቅ ያለ ነው።
የሚቸግረን አሁን አንድ የሚቸግር መንገድ ችግር አለ። የኤሌክትሪክ የመብራት ችግር አለ። መንገድ የለ ምን የለ። የራስ የኛ የቀንጠፍን ቀበሌ በአብዛኛው በቆላ ነው ምርቱ፣ የሚያጓጓዝበት የለም ምንም። በምርቱ በህዝቡ በሰላምነቱ ሳይቸግርን ትልቁ ነገር የመንገድ የውሃ የመብራት ችግር የለም አለን። በቆሎ
በርበሬያችሁ የምታስረክቡት ለማን ነው? ቀጥታ?
እኛ የምናስረክበው ያው ነጋዴ ነው።
ለነጋዴ ነው።
ነጋዴ ይመጣል። እዚህ አሁን ከኛ የወጡ ተማሪዎችና የራሳቸውን ገና አቅም የፈጠሩ ሰዎች አሉ። ይሄንን ብለን ያው እንግዲህ
በዩኒየን ደረጃ ተቋቁሞ ይሄ ሀብት እዛ ተከማችቶ በጋራ ሆኖ በቅናሽ ለህብረተሰቡ በማቅረብ እናንተ ሳትጎዱ እናንተ ተጠቃሚ ሆናችሁ እሱን የማድረግ ነገር ለምን አይኖርም? ለምን አልኖረም?
እንግዲህ እኛ አርሶ አደር ምንም እናውቀው ነገር አለ። ይሄ በዚህ በማህበር በሚኖር በማህበር ላይ ተደራጅቶ ላይ አርሶ አደሩ ከግል ነጋዴዎች እንዳይበዘበዝ በህጋዊ ዋጋ እንዲሸጥ ካለ መንግስትን እኛ የሚያሰማራን፣ እኛ አርሶ አደር ምን የምናውቀው ነገር የለም።
አዎ አዎ፣
እኛ ግን አርሰን አምርተን ማስረከብና ማስቀመጥ ነው።
አመሰግኖታለሁ።
አሜን አሜን አሜን። እሺ
የተከበራችሁ ተመልካቾቻችን እንግዲህ ወንበርማ ወረዳ ቀንጠፍ ቀበሌ ተገኝቻለሁ። ዛሬ የአርሶ አደር ወጋችን እዚሁ ቀበሌ ላይ እናደርጋለን። ከአርሶ አደሮች ጋር ተገናኝተን ብዙ የምናወጋው ነገር ይኖራል። ወደ ወጋችን የምንሄድ ነው የሚሆነው። እንግዲህ 50 አለቃ ስለነበረን ቆይታ እጅግ በጣም አመሰግኖት።
እሺ እሺ።
ደህና ይሆኑልኝ። መልካም ቆይታ፣ መልካም የስራ ጊዜ።
አሜን አሜን። እሺ። እናንተም ድሉ ለኢትዮጵያ፣ ድሉ ለአማራ ይሁን።
አሜን። ክቡራትና ክቡራን ተመልካቾቻችን የአርሶ አደር ወጋችን ያው ቀጥለናል። ቀደም ብለን እንዳስተዋወቅናችሁ ዛሬ ያለንበት ቀንጠፍን ቀበሌ እንገኛለን። እንግዲህ ከቀንጠፍን ቀበሌ ነዋሪዎች ጋር አርሶ አደሮች ጋር ወጋችን የምንቀጥል ነው የሚሆነው። ያው የድምጽ ትንሽ ችግር ሊኖር ይችላል። ከፍተኛ ንፋስ አለ፣ ሞቃት ነው። የአማራ ክልል እዚህ የወንበርማ የመጨረሻ ጫፍ ነው ያለው። የተለያዩ ብሔረሰቦች ናቸው እናንተ ጋር አብረው የሚኖሩት።
አብረን እጅና ጓንት ሆነን ክፉም መጣ በጎም መጣ እየተረዳዳን አገሩን አገር እናሰኛለን። በዚህ አካባቢ ዙሪያ ላይ
ስለዚህ ጉሙዙም አለ፣ ያውዩም አለ፣ ሌላውም ብሔረሰብ አለ።
አለ።
አብረን በጋራ ነው ማለት ነው። እንደው አንዳንድ ጊዜ ያው ከሌሎቹም ጋር ችግር ሊያጋጥም ይችላል በሆነ ጉዳይና እንደው ምን ችግር ገጥሟችሁ ያውቃል? በምን አይነት መልኩ ፈታችሁ ታውቃላችሁ? እስኪ አባቴ።
ባህላችን እንደ ወጋቸው እንኖራለን። ግን እኛ ስንኖር ሰላም ነው። ዘንድሮ ግን በመጣ ወቅታዊ ችግር ብቻ በዚያ ነው ከላይ እዚያ በተንቀሳቀሰው ጉዳይ እኛ እዚህ ዳር ሀገር ብሆንም ባይደርሰንም ምናዝና ምንተክዝ ለዚያ ብቻ ነው።
አዎ
እኛ ባለፈው በዚያ እንሄድም ብለን ነበር። አሁን ልጆቻችን ወደ 14 ወንድሞቻችን ተዚህ ተቀንጠፍን ሄደዋል።
አዎ
የእነሱ ጋር ደግሞ ዛሬ አሁን የእነሱ ባለቤትም ሁለቶች እነሱ ናቸው።
አዎ
ይኸው አብረን ያለን ግና ማሳቸውን፣ አዝመራቸውን፣ ጤንነታቸውን ካለ ደረጃ የኛ ንብረት እንደኛ አካባቢ እንደ ቤታችን ንብረት ነው የእነሱ ንብረት የሚሰበስቡ፣ እነሱ ሲጎዱም እኛም አንወድም። እና እኛ አሁን ሀገራችን ብቻ ዛሬ በሀገራችን ነው እኛ የምንስገበገበው። ሀገራችን ተወሮ በጠላት ተወሮ እያለ እኛ እዚያውን ተቀምጠን ልባችን ያለ በሜዳ እንደምንመለከተው እንደምንሰማው ከሆነ እዚህ የመቀመጣችን እኛም መቼም ሰላም በመሆኑ ብቻ ሰላም መስሎን አንቀመጥም። የዚያ ችግር የኛ ችግር ነው፣ የወንድሞቻችን ችግር ዛሬ እየታረዱ እየተዘጉ እያለ ያ የምንሰማው ብቻ ነው እኛ የሚከብደን።
ራሱ በቃ ራሴው በፍላጎተኝነት ብሎ ነው በቃ በክረምቱም ሄዶ የነበረ።
አዎ
እኔ ራሱ በቃ ተቆርቋሪ ነኝ። እኔም በተቻለ አቅም በሄድም ፍላጎተኛ ነኝ። ደስ ይለኛል በመሄዱ ራሱ በቃ ጌታ ያግዘው በመሄዱ በጣም ደስተኛ ነኝ።
ጡጧ ተቆረጠ፣ ወለክሴ ተደፈረች። ሴትን አንድ ሴት ለሰባት ተደፈረች፣ ለሰባት ተጠቀሟት። ምሽቴንም አላስጠቅምም ቁሜ አላይም፣ አብሬ መሞት አለብኝ ለአገሬ፣ ለአገሬ እኔ መሞት አለብኝ። ሚስቴን እንዴት አድርጌ ልጄንም አላስደፍርም፣ ሚስቴንም ለሰባት አላስጠቅምም። በቃ የሀገሬ ሂጄ መሞት አለብኝ ብሎ ሄደ። እኔም የራሱ በሰላም በጭብጫቦ በደስታ ነው የሸኘሁት። በደስታ የራሱን የመከተል እችላለሁ።
አዎ።
እንኳን እሱ እኔ መከተል ምን አደርጋለሁ እዚህ ተቀምጬ እየተሰራልኝ ነው።
የቀበሌው ሴት ሁሉ እንደዚህ ነው ስሜቱ፣
ኧረ የኛ ሀገር ይኸው ነው።
ይኸው ነው።
አንዲያው ምንም እንክም የለንም።
እየተሰበሰበልን አመራሮች ራሱ የኛውን ዝቅ ያለ ነው።
አንድያው የአመራሮች የራሱ እየሰበሰቡ ነው ራሱ
አዎ
በቃ እየወረደ እየመጣ ወደ 3 ቀን ራሱ እየመጣ እየጠየቀን ነው።
አዎ
ይጎልብንም የለም።
በቃ ምን ቀረ ምን እያለ ነው። አሁን ተሰብስቦልና ሰብላችንም በስብሰባ ላይ ነው የተሰበሰበ ነው። ያልደረሰ ያልደረሰው ነው የቀረው እና ይዟችሁ ይሉናል።
አዎ
ነጋ መሻ ይዟችሁ ይሉናል።
እንደዚህ አይነት ከባድ ስራ በኢትዮጵያ ላይ ተሰርቶ አያውቅም።
አዎ።
አማራ እናጠፋለን ማለት የጀመረ 27 ዓመት ብዙ ነገር ስንበደል ቆይተናል። አሁን እንግዲህ መንግስት ገዝቶ ሲሻር ይሄዳል እንጂ እኔ ዙሮ ሲገጥም በእኔ እድሜ አይቼ አላውቅም። ኃይለ ሥላሴም ተሻረ፣ ያው ደርግ ገባ፣ ደርግም ሄደ፣ ኢህአዴግ ገባ፣ ይሄ ሁሉ የለም። እነዚህ 27 ዓመት ህብረተሰቡን ሲያስሩን ሲፈቱን የቆዩኛል። አማራን ለማጥፋት የተነሳውን ኃይል ከህይወታችን እስከ ገንዘባችን እናጠፋለን የሚል ኃይል በተሰማው የኛ ህብረተሰብ ሁሉም ሰው ተወኒ ተነቃንቆ ነው። የዘመቶችም ሆነ እዚህ ያለው ህዝብም ያው እስከ መጨረሻው ድረስ እንዋጋለን የሚል እንታገላለን የሚል በገንዘብ በጉልበት እኔም ከራሴ ጀምሮ ከዚህ ቀደም ተናግሬያለሁ። 50 60 ዓመቴ ነው። 50 ዓመት ነው እድሜ፣ ውሰዱኝ ዘምታለሁ። ምክንያቱም እኔን ያስሩ ነበረ፣ የወያኔ መንግስት ያስሩ ነበር። ብዙ ጊዜ ታስሬያለሁ እና አሁን የኢትዮጵያ አምላክ ረድቶ በእነሱ ላይ ይህ ነገር መጥቶ ህዝቡ ሆ ብሎ እንደተነሳባቸው ግን አላወቁም እንጂ በእኛ አሁን ጥሩ ነው። ግን እኔ አንድ የምጠይቀው ጥያቄ አለኝ። እንደዚህ አንጠይቅም፣ ዳር ስለሆነ እንደዚህ ተጠይቀን አናውቅም። ድሮ እነ ታደሰ ምናሉ ሳሉ ነበረ በሚዲያ ተቀርጦ ወንበርማን የመሰለ ትርፍ አምራች ሀገር አይጠየቅም፣ ችግሩ ምን ላይ ደረሰ ተብሎ አንጠየቅም ብቻ እንጂ በእኛ በኩል ምንም ችግር የለብንም። በእኛ ሀገር ባንዳ የሚባል እኛ በስልጣንም አንሾመውም። የባንዳ ዘር አይገዛንም። እኛ አመራሮችን ብታይ ሁሎች የአርበኛ ልጅ ናቸው። የዘመተውም የአርበኛ ዘር ነው። ይሄ ባንዳ ውስጥ ለውስጥ እንደ ቁርጥማት እየሄደ ድሮም እነሱን የነሱ ጥግ ሆኖ ጥገኛው ባንዳ ነው ሲያስፈጀን፣ ሲያስደበድበን፣ ሲያሳስረን፣ ቀበሌያችን ሲያስነጥቀን፣ መሬታችን ለሀብታም ይሸጥብን የነበረው ባንዳ ዛሬም አላረፈም። ልጆቻችን እያስፈጀ ነው አለ። ጠላትን የተቀበለበት ዘመን የለውም። እኛ ጠላትን ተቀብለንም አናውቅም፣ ፈርተንም አናውቅ፣ አሁንም አንፈራም።
እንደራሴ እኔ ዘምታለሁ የሚል እቅድ አለ። በቃ ለምን ተቀምጠን እዚህ ለምንስ እንደው ለማንም ዘራፊ ዝም ብለን ተምንዘረፍ ልጆቻችንም ሴቶችም በቦታቸው ጣኑም በቦታው ደግሞ ቢተካና ቢያድግ ጥሩ ነው። እንደኔ
ጦርነት እኮ አሁን እኛ በእኛ ሀገር ጦርነቱ ቀላል ነው። ጥይቱ አይደለም ወሬው ነው አገር የፈታ።
ማን ማን የሚባሉ ጀግኖች አሉ ወንበርማ የሚታወሱ ዛሬ ክልላችን?
የሚታወስ ደጃማች በቀለ ካሳ፣
እሺ
ቀኛማች ኋላው እንግዳ፣ ሸቃ በየና ቤቱ ሁለት ፈረንጅ የማረከ እነዚህን ጀግኖች እንኳን አውቃቸዋለሁ።
እሺ።
ይህም የኔ ወግ ነው።
የኔም ወግ ነው።
ወጣቶችም ሄዶ ገብተዋል።
አዎ
ይኸው እነሱም እየጠበቁ ነው። ችግር የለም፣ ችግር የለም። አንድም
አካባቢውም እየተጠበቀ ነው፣ በዛም እየተጠበቀ ነው።
አዎ።
ባሎቻችን የኔም ፊት ሄዶ ነበረ ወሎም ደግሞ ዛሬ በዚህ ነው ያለው እየጠበቀ ነው።
በዚህ ነው ሁለተኛ ሄዷል።
ሁለተኛ በዚህ እየጠበቀ ነው። አሁን ያው ተዛም እየተጠበቀ ነው። ከዚህም ወጣቱ አለን እያለ ተቀምጦባታል።
አዎ
ተምረው ደረጃ እንዳይዙ ልጆቻችን አርሰን እንዳንጠቀም እየዘረፈን ሲቀጠቅጠን ኖረ። የወረዳ ያለ እነሱ መስሪያ ቤት ነው። ክፍለ ሀገር የእነሱ መስሪያ ቤት ነው። የኛ የአማራ ልጅ አይገባበት። እነሱ ደንቆሮች ገብተው ነው የሚገዙ። ሲገዙ ሲዘርፉን ቆዩ። ከዚያ ካደረጉ በኋላ አሁን አይቀርም መቼም ለቆ ሲወጡ ይህ ዝርፊያ ያቀረባቸውና ይኸው ጦርነታቸውን ዘረጉብን።
ይህ እንግዲህ በእኛ ዶክተሮች አሉ፣ ኢንጂነሮች የተማሩ አሉ። እነሱ እያሉ ምንድነው እንደዚህ መሆን የለም ትግሬ ነው እንጂ አማራ አይገዛም ተብሎ በዚህ ስር ነው የቆየን እኛ። እና የዛሬው ጦርነት ይሻላል እንደኔ።
እኛ አርሰን መብላት ማምረት እንጂ ሰላማዊውን ቦታ ምርት ማምረት እንጂ እንደነሱ ዘረፋ፣ የሰው አንገት መቁረጥ፣ የሰው ወላድን ሴትን ለሶስት ለአራት መድፈር የማይፈልግ ህዝብ ነው አማራ ያለ። ይህን ሰጣቸው። ይህን ታዩ በኋላ በጀርባቸው አገኙ። ጣሊያን ድሮ አባቶቻችን የኔ አባት አርበኛ ነው። ድሮ አስፈትልኮ በውጅራና በእንትና አባረዋቸው የወጡ ጠላት የሀገር ጦርነት ሲከፈት አገኙ መግቢያ። ዛሬ መጥተው ተነዚህ ጋር ተደርበው አማራ እናጠፋለን ይላሉ። በቃ አማራን አጥፍተን አሁንም ሊገቡ ነው። ቀደም አባቶቻችን እናቶቻችን እየጋገሩ እንዳሁኑ የአሁኑ የዛን ጊዜ ጦር የአሁኑ ጦር ትንሽ ለየት ይላል። የዛን ጊዜ ውስጥ እኔም ትንሽ በልጅነቴ ሲወራ ሰማለሁ፣ ጣን ነኝ።
አዎ
በጣም ይከብዳል። የአሁኑ ግን በጣም አስጠያፊ ነው። አስጠያፊነቱ ለምንድን ነው? በጦርነቱ አይደለም አስጠያፊነቱ፣ ሴቶችን መድፈር፣ ሴቶችን ማረድ። እንዴ ከብት የፋሲካ ነው ከብት የሚታረድ እንጂ ሴቶች በካራ ጣኖች በካራ እንዲሁ ምን እንዲሁ አንድ ጥይት እኔ እንደራሴ በስመ አብ ይከብደኛል። በሬዲዮና በቴሌቪዥን ስከታተለው ይከብደኛል። ይሄን ሳየው መቀመጥ አያስመኘኝም እላለሁ። አሁን መቀመጥ አያስመኝም እዚህ፣ ምክንያቱም መጠው ቢወሩን እንዴት እንዲህ እንዲህ አድርገው ሲከቸክቹኝ ዝም ብላቸው ነው። አንድ ጥይት እዚያ በተሟሟቀው እጄ መሞት እፈልጋለሁ የሚል ሀሳብ ነው ያለኝ። አሁን ና ተተባልሁ ወዲህ እግዚአብሔርን እንደራሴ ማለት ነው። እኔ ዛሬ 59 ዓመቴ ነው። ከዚህ በኋላ ምንም ትርጉም የሌለው ጥያቄ ነው። እዚህ መጥቶ በካራ አይኔ ሲያይ ተሚያርደኝ በአንድ ጥይት በተሟሟቀው እጄ መሞት እፈልጋለሁ።
በኦሮሞ ሂዶ ጡት ነካሽ ብሎ መለስ የጣላት ጡት ነካሽ ነው አማራ እያለ በቢኒም በኦሮሞም ሂዶ ይችናው ጉዞ ሞተ። አማራን የሚያጠፋን የመጣን እንግዲህ ተቀምጠን እዚህ አማራ እየተባለ ልንሞት እዚህ በደጃችን ላይ አንሞት።
እስኪ ስለ አማራ ህዝብ ጀግንነት እስኪ ትንሽ ያውጉኝ እስኪ።
በጣም ጥሩ በጣም ጥሩ። እንግዲህ ትክክል ነው እኮ አሁን አማራ ጀግና በመሆኑ እኮ ተወትሮም የምንሰማው ነው። በአፄ ቴዎድሮስ፣ በኃይለ ሥላሴ፣ በአፄ ዮሐንስ በእነ አባ ነጋ ጊዜ እኮ የተሰማው ነገር አለ።
ያው
አማራ ጀግና ነው የሚባለው። አማራ ልጅ ጀግና ነው፣ ጀግና ነው። ጦርነት በየጊዜው ከትግራይ እኩል ነው የሚፈልቀው። ከትግራይ እኩል የሚፈልቀውን ጦር የአማራ ሰው የጎንደር ህዝብ ነው እየዋደመ የሚያስቸግረው ነው። እና አፄ ምኒልክ በአህያ በፈረስ በጎራዴ ቅድም ሲሉት እንደቆዩ ሁላ
ያው
በበቅሎ እና በግመል እየሄዱ ስንቃቸውን ጭነው እየሄዱ በጦር በጎራዴ ሲወጉ አገርን ሰላም አቆይቷታል። ዛሬ 30 ጎርሶ 30 የሚተፋ መሳሪያ እያለ በመኪናና በአይሮፕላን ሰው እየሄደ እንዴት አማራ ትሸንፋለች? አማራ ጀግና ናት። አማራ እናሸንፋለን ነው በቃ በጥቅሉ እንጂ አማራማ ጀግና ናት እንጂ ወንድ ሀገር ነው። የነበላይ ዘለቀ ሀገር ነው። ቅድም ብሎታል። የወንበርማ ጀግኖች እነ በቀለ ካሳ፣ እነ ቀኛዝማች ዋለው እንግዳ፣ እነ በየነ አቤቱ፣ እነ ግራማች ተመስገን ያደላ ብዙ ሰው አለ እኮ ወንድ ነበር። እነሱ ያቆዩት አገር ነው። እነሱ ባቆዩ እዛን ጊዜ በአህያና በእግር የረባ ጫማ እንኳን የለም። በከደከ ጫማ እየሄዱ ነው ይሄን ሁላ የሚያደርጉ የሚዋጉ ነበር እንዳለ እየሄዱ እንኳን ዛሬ ተጫማ ጫማ ከመኪና መኪና እየተቀየረ እየተሄደ እንሸንፋለን? አንሸነፍም፣ በፍጹም አንሸነፍም። የማሸነፍ እድል ነው ያለን፣ የመሸነፍ እድል የለንም። አሁንም ቢሆን ወንድሞቻችን ከደከሙ እኛ ደግሞ እንተካለን ነው። አማራማ ጀግና ነው በጥቅሉ።
ይህ
ይህም የኔ ወግ ነው።
የኔም ወግ ነው።
አማራ እየዘመተ ፈረንጅን እያጠፋ ይችን ሀገር ለእኛ አስረክቦ ነው ሄደ። እንኳን ይህን የመሰለ መሳሪያ እያለ በመስኮብ አይደል ድሮስ ሀገሩን ነጻ አድርጎ የኖረ የድሮ ጀግና አማራ የጀግና ዘር አይደል። እኛ እኮ እኔ እነሱን ታሪካቸውን 97 አስረውኝ ነበረ። ጨፍጫፊ አማራ ይሉኝ ነበር በግል ጨፍጫፊ አማራ፣ ነፍጠኛ አማራ ምን ማለት ነው እንደዚህ ማለት ብዬ ስጠይቅ ነፍጠኛ ማለት ነፍጡ ጠመንጃ ነው፣ ጀግና ነው እንጂ አማራ ሰርቼ እለወጣለሁ ብሎ ደፋ ቀና ሲል ነው እንጂ እነሱ እኮ ሊያጠፉኛን ሲማሩ ጦርነት ቆይተው ነው እስካሁን የሚያስቸገሩ እንጂ እስካሁን ማስቸገር እንደዚህም አይገባቸውም ነበር። አንድ ክፍለ ሀገር ይህን ያህል ህዝብ እውነት ጁንታ ውስጥ የሚሉት አለ ባንዳው በብር እየተገዛ ነው እንጂ እንዴት አንድ ክፍለ ሀገር ኢትዮጵያን ያሸንፋል?
እነዚህ ትግሬዎች ብሎታል ቅድም ወንድሜ፣ እኛ ታልገዛን አገር ትፈርሳለች ነው ያሉ። እነሱ ታልገዙ አለ እነሱ ሰው የለም፣ አለ እነሱ ሀገር የለም፣ አለ እነሱ መንግስት የለም። እነሱ መጀመሪያ ምርጫ 97 ላይ ተቃዋሚ ነበርኩ እኔ። እነሱን ተቃዋሚያቸዋለሁ። ኢህአዴጎችን ስንቃወም አሰሩን፣ ታሰርነ። መቼም ምርጫ አሸነፍነ። ይሄ እንትን ተቃዋሚ አሸነፈ። ሲያሸንፍ የጊዜ ፓርቲ የገዢ ፓርቲ ናቸው ተብለው እዛን ጊዜ እነሱ ያ ሳጥኑን ይሄን የምርጫ ሳጥኑን አባይ ገደል ላይ እየጣሉ እኛን ያሸነፍን አሉ። የውሸታቸው ልክ ነው ብሎ ብሎ እውነት ትወጣለች ውሸት ትጠፋለች የሚባለው ነገር የእነሱ ውሸት የቀደም ታየላቸው ቀደም አገሪቱን ቦርቡረው የኢትዮጵያን ንብረት የአማራን ጊዜ የተለያየ ንብረት ወስደው በሀገራቸው በትግራይ ከዝነው ዛሬ ግን ይቀለቡበታል፣ ዛሬ ግን ይዋጉበታል። የዛን ጊዜ ነው እነሱ ግን የነቁ ነበር። ኢትዮጵያ ሞኝ አይደለችም። ልክ ነው። ጥሩ ጀግና ወልዳለች፣ ጥሩ ጀግና አፍርታለች። በዚያ ጀግኖች በእነዚያ ላይ ብልሃታቸው ተገኘላቸው። ዛሬ ሳሩን ቅጠሉን ቢያግበሰብሱ ይሆናል አይሆንም። ግን የአማራን ሕዝብ አስጨረሱ፣ እነሱም አለቁ። ሰው ደግሞ መሞት የለበትም ነበረ። እግዚአብሔርም ሰው ግደሉ አላለም። ሰው ግደሉ የሚባል ነገር የለም። እና እነሱ ግን እኛ ታልሰራነ እኛ ታልገዛነ አማራን ኢትዮጵያ እኛ ታልገዛን ብለው ያመጡት ነው። በገዛዛ ጭራ በገዛ እጇ እየነደደች ነው። አሁን መሬታችን ወስዳለች ነበር። እኔ አሁን ራሴ ሂጄ በዛ እንኳን የሞቱት አላዩም እንጂ እኔ ሂጄ አይቼ ሙቼም ብችልም ገድዬ ባልችልም ሙቼ እቀራለሁ የሚል አላማ ነበረኝ በዚህ አመት እና አልሆነም። አቅሜም አይደለም ለመሄድም አልሆነ እንጂ እኔ ራሴ ልቤማ ጠንካራ ነው፣ ጉልበቴ ነው ደካማ የሆነ እንጂ መሳሪያም አልፈልግ ነበር። ዝም ብዬ መሄድ እችል ነበር። ዛሬ በአራት ጥማድ መሬት አቁመውን 7 8 9 ቤተሰብ ወስነውብን የመሬት ድሃ ሆነን የቀረን እኮ ተወልደን ባደግንበት ሀገር።
እናጠቃለው። እስኪ ቀበሌያችሁ ጋር እንግዲህ ከፍ ያለ ድጋፍ እንዳደረጋችሁ ሰምቻለሁ።
በጣም አዎ።
እስኪ ድጋፋችሁ ምንድን ነው የሚመስለው? ምን ምን ድጋፍ አደረጓችሁ ለሰራዊታችን?
በዚህ ቦታ ላይ ተቀምጠን እንደራሴ በአልጋ ላይ እየተኛሁ በደንጊያ እየተንገጫሉ፣ መተኛ ባጡት ሰራዊት እዚያ እየተንገጫሉ። በዚያ ላይ ስንት እንትን እየጮሁባቸው ተራብ ጋር መሳሪያ አካባቢያችን የኛን ቀንጠፍነን ማለት ተደራጅተን በአካባቢያችን በዚህ የሚያስፈራናል፣ በዚህች የሚያስፈራናል ጫፍ ላይ ስለሆነ በአካባቢያችን በእውነት ተደራጅተን መጠበቅ አለብን። እንደራሴ
አሁን የባለበት ቀበሌ ያው አርሶ አደሩ አንዳንድ ሺህ ብር በማዋጣት 600,000 ብር መሰለኝ የወደቀበት ይህንን አጠናቋል። እንደገና አንድ ግለሰብ 50 አለቃ ነው፣ ተዚህ ቀደም ዘምቶ የቆየ ወታደር ነው፣ 10,000 ብር ሰጥቷል። እና የኛ ቀበሌ በደንብ መንግስትን እንትን ሰራዊቱን እየደገፈ ነው አለ። ወደፊትም የሚያስፈልገውን ኮታ ሁሉ እናሟላለን የሚል አቋም ነው አለን። እና ለሚኒሻዎችም አዝመራቸው እየተሰበሰበ ነው። እንክብካቤው በደንብ እየሆነ ነው። ቅድም ጠቅሼዋለሁኝ። የእነሱን ችግር አልሰራም ብሎ ተቀበሌ ጋር የሚጋጭ ካለ ተድር እንዲወጣም በሀገር ላይ የተወሰነ ጉዳይ አለን እና በእኛ ህዝቡም አያስቸግርም፣ ፈቃደኛ ነው። እንክብካቤው ሸጋ ነው። አመራሩም ጠንካራ ጠንካራ አመራር ነው አለን። ሊቀመንበራችን፣ ፖሊሱ፣ ኮሚቴው አንድ ነው አቋሙ። የሀገር ሽማግሌው በቃ ህዝቡ ከዚህ ወጣ የሚል ህዝብ የለም። ዙረን ገንዘብ አስከፍለን የሚጣልበትን ኮታ ደግፏል።
በጣም ወደ እንግዲህ ሰሞኑን ገንዘብ ስናዋጣ የሰነበትን እንዲያው ድምሩ ይሄን ማለት ባልሰማውም ወደ 400-500 ሺህ ሳናዋጣ አልቀረም። አውጥተናል። እንግዲህ ይላክም ያው መቼም አመራሮች አሉ ያውቁታል እንጂ ያው ገንዘቡ ተወጥቷል ሂዷል ማለት እችላለሁ። በምርትም በደቄትም ሆነ በሂልም ሆነ በብርም ሆነ ወንበርማ አንደኛ ናት። ከማንም ሀገር አታንስም፣ ከማንም በላይ እንጂ ወንበርማ ሳይሆን አማራ ልበለው፣ አማራ አንደኛ ነው እንጂ ዝቅ ማለት የለም። በአንደኛ ደረጃ ነው መታየት የሚገኘው። የአማራ ህዝብ ሸጋ ነው።
አማራ ታሪክን እንጂ ሞትም አይፈራ የሚባል ግጥም አለ። ጀግናው አማራ ታሪክን እንጂ ሞትም አይፈራ ይሉ ነበር የድሮ ሰዎች። እና አሁን ዛሬ ያንን አቋም ይዞ ሰው በእርሻው ገብቶ ቢተዋቸው ሰልጥነው አሁን ዛሬ አማራ ሆ ብሎ ተነስቷል። ንብ ወተፉ እንደተነካበት ንብ ነው ትንሽ ትልቁ ገንፍሎ የተነሳ በነሱ ላይ እና ችግር የለም። ጠንክሩ እናንተም ይሄን ባንዳውንም ተውስጥ ቦርቦር ቦርቦር አድርጉትማ። ዝም ብላችሁ ሹመት ሰጣችሁ እዚያ ሆኖ ነው ቢበጠብጠን እሱን እንዲፈታችሁት እንጂ ኢትዮጵያ ነገ በቦታዋ ትገባለች። ለፋኖ፣ ለልዩ ኃይል፣ ለመደበኛው መከላከያ ሰራዊታችን አሸንፋችሁ በዚያች ቀን ተገናኝተን ደስታው እንድንካፈል ያድርገን። በድል በሞገስ ይመልሳችሁ። አይዟችሁ፣ ጦርነት ያባታችሁ ነው። ጀግና በጦር በግንባር ይሞታል። ምንድነው አለ ምኒልክ፣ ፊቴን ዙሬ ብመታ ሬሳዬን አታምጣ ብሎታል። በግንባር የተገባ ግን ሬሳዬን ጥለህ እንዳትመጣ ብሎ ነው ማርያምን ብሎ ተገዝቶ ሲሄድ በታሪክ እንሰማለን። እና አይዞ የኢትዮጵያ ጀግና ታሸንፋለች። ድሉን ያንተ አድርገው። አመሰግናለሁኝ። ወርቁ ዘሎ እባላለሁ። ቀንጠፍን ጨርሻለሁ።
የተከበራችሁ ተመልካቾቻችን በምዕራብ ጎጃም ዞን ከሚገኙ ወረዳዎች መካከል አንዱ ወንበርማ ወረዳ ነው። ከወንበርማ ቀበሌዎች መካከል አንዱ ቀንጠፍን ቀበሌ ነች። እንግዲህ ከቀንጠፍን ቀበሌ አርሶ አደሮች ጋር ነው እንግዲህ ወጋችን ያደረገ። ሳምንት በሌላ የአርሶ አደር ወግ በሌላ ወረዳና ቀበሌ የምንጠብቃችሁ ነው የሚሆነው። እስከ ሳምንት በያላችሁበት ሰላም ይሁንልን።